አደራ ክርስቲያኖች፣ አንድ ቀን አለመኖር አለ። የእድሜ ክልላችንን እያየን ነገ የሚነጋልን የሚመስልን ሰዎች አንታለን። የማይነጋልን ሰዎች ልንኖር እንችላለን። በአጭር ቋንቋ ከጽድቅ ስራ የተፋታን በጣም ብዙ ሰዎች አለን የምንኖር መስለን። ለዛ ነው ክርስቶስ የወይኑን ሰራተኞች ስራ ፈታችሁ ለምን ቆማችኋል ይላል። ለምንድን ነው ጽድቅ ስራ ፈተን የቆምነው? ነገ ልንሰራው ነው? ከነገ ወዲያ ልንሰራው ነው? ሰው እኮ እድሜ ሲጨመርለት እንዲያውም ያልሰራውን ኃጢአት ለመስራት ከሚቻኮል የቀረውን ጽድቅ ለመስራት ነበር መፍጠን የነበረበት። ግን አለመታደል ሆኖ ምን ዋጋ አለው? አብዛኞቻችን ከጽድቅ ስራ ተፋተን እውነተኛ መሆንን ጠልተን ጽድቅን መሆንን መፈጸምን እጅግ ተጸይፈን የእድሜያችን መጨረሻ ላይ እግዚአብሔር ምሕረቱን መቼም አያሳጣንም እያልን እንታለላለን። እንዳይመስላችሁ ክርስቲያኖች፣ ውሃ ሲወስድ እያሳሳቀ ነው እንደሚባለው ሰይጣንም ሲያታልል እንደዚሁ ነው። እድሜ ያለን እየመሰለን የምንኖር እየመሰለን ያታልናል። እንዳይመስላችሁ ማናችንም የቆምን መስሎ የታየን እንዳንወድቅ መጠንቀቅ አለብን።
እግዚአብሔር የሚሰጥህን ተስፋም አትጠራጠር። እግዚአብሔር ላበው የነገረውን ተስፋ አያስቀርም። እግዚአብሔር እውነት ይኖር ይሆን ብለህ መከራ ሲበዛብህ ጊዜ ወይ ሃይማኖት የትክክል አይደለም ወይ እግዚአብሔር የለም ብለህ አትጠራጠር። እግዚአብሔር አለ። ከቃሉ ጋር ናችሁ። ዳይሙ ትልዎ ለእግዚአብሔር፣ እግዚአብሔርን በፍጹም ልቡናህ ተከተለው ነው። አትጠራጠረው፣ በፍጹም ልቡናህ እመነው። ወኢትህድጎ፣ እሱን ደጅ መጽናቱንም አትተው፣ ወደ ኋላ አትበል። እግዚአብሔር መቅረብህን አታቋርጥ። እግዚአብሔርን አትተወው። እግዚአብሔር ካልተውከው አይተውህም፣ ካራቅከው አይርቅህም። መከራ ብትቀበልም ዝም ብትልም ቢልህም ባይመልስልህም ትቶህ እንዳይመስልህ ጊዜው ገና ስለሆነ ነው።
ትልቅ ሰው የሚባለው በታናሽ ሰው ጭምር የሚመከር ሰው ነው። ስህተቱን የሚያስተውል ማለት ነው። እገሌ ወገሌ ሳይል ስህተት መሆኑን ብቻ እንዴ ምን ብትደፍረኝ ነው አንተ እኔን ልትመክረኝ ነው ሳይል ጉዳዩ ትክክል ከሆነ ብቻ ተቀብሎ የሚስተካከል ሰው ትልቅ ሰው ይባላል። ለዚህ ሶስት ሰዎችን ብቻ ባጭሩ ልንገራችሁ፣ የምታውቁት ታሪክ ነው። አንደኛው ማን ነው? ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ሶርያዊ እንዲህ ብሎ ሲሄድ አንዲት ሴት ትክ ብላ ታየዋለች። አንቺ እንዴ አታፍሪም? እንዴ መነኩሴ እኮ ትክ ተብሎ አይታይም አላት። አንተ እኔን ምን ያሳይሃል? እኔ የማየው የወጣሁበትን ነው፣ አንተስ የወጣህበትን እያየህ አትሄድም አለችው። ይሄ ቀመር ነው እንግዲህ። ወንድ የወጣ ከየት ነው? ከመሬት። ሴት የወጣች ከማን ነው? ከወንድ። ስለዚህ እኔም የወጣሁበትን እያየሁ ነው፣ አንተም የወጣህበትን ያለችው። ከዚያን ጊዜ ጀምሮ ቅዱስ ኤፍሬም ሲሄድ መሬት መሬት እያየ ነበር። ከአንዲት ዘማዊት ተማረ ማለት ነው። ቅዱስ እንጦንስ ከከተማው ራቅ ብሎ ዘግቶ ይጸልያል። ኋላ አንድ ቀን ወጥቶ ሳለ በወንዙ ዳር ዘማውያን ሴቶች ከወንዙ ዳር እየታጠቡ ያልሆነ ያልሆነ ነገር ያወራሉ። እናንተ እንዲሁ አታፍሩም እንዴ? ከመነኩሴ ፊት እንደዚህ እኮ አይወራም አላቸው። እንጦንስ መነኩሴ ከሆንክ ወደ አስቄጥስ ሂድ እንጂ የኛ ሰፈር ምን አለህ አሉት። ራሱን በጥፊ እየመታ እንጦንስ ለእመ ኮንከ ባሕታዌ ሁር ውስተ ገዳመ አስቄጥስ እያለ ወደ ገዳሙ ሄደ ይላል። እንጦንስን የመከሩት እነዚያ ሴቶች ናቸው። አንድ ቀን አባ እንጦንስ በታላቁ ንጉሥ በቆስጠንጢኖስ ድግስ ተጠራ። ናና ቤቴ ባርክልኝ ተብሎ ቤቱን ባርከው ተብሎ የሚያበስልለት እረዱ ነበረ። ደቀ መዝሙሩ አልተማረም፣ አልበቃም። ኋላ ምን አለው? ጸሎት ጸለየ።
እናታችሁን የታገሳችሁትን አለ እግዚአብሔርን መታገስ እንዴት ከበዳችሁ? እስቲ ልጠይቃችሁ። አንድ እናት ጠዋት ትምህርት ቤት ልትሄዱ ስትሉ ልጄ አብሲት ልጥል ነው፣ ምንም ነገር የለም ቤት፣ እንደው እህሉ ቦክቶ ጋግሬ ከትምህርት ቤት ስትመጪ ስትመጣ ትበላለህ ተብላችሁ ትምህርት ቤት ሄዳችኋል አልሄዳችሁ? ስትመለሱ ምን አለ? ምን አለ? እናታችሁን ጠርጥራችኋታል? ይኸው እናታችሁን ይሄን አላምናችኋችሁ ረሃብ ታግሳችሁ እግዚአብሔርን ይሄን አል ብንታገሰውስ እያሳመረ እየሰራልን አሰማምሮ ቦታም ጊዜ መርጦ ሊሰጠን እያለ ለምን ቸኮላችሁ? ለምን ወደ ጠንቋይ ቤት ሄዳችሁ? ለምን በኃጢአት መንገድ ያን ነገር ለማግኘት ፈጠናችሁ? ታገሱ። ባልም ቢሆን ታገሱ፣ ሚስት ፍለጋም ቢሆን ታገሱ፣ ስራም ፍለጋ ቢሆን ታገሱ፣ ጤናም ፍለጋ ቢሆን ታገሱ። ስርማሽ ቅጠል በጣሹ ጋር አትዙሩ። አበለሻሽቶ ይመልሳችኋል እንጂ ውብ አድርጎ ሊሰራላችሁ ውብ አድርጎ መስራት የሚችለው ማ ብቻ ነው። ክብር ምስጋና ለስም አጠራሩ ይሁን። ታገሱት። መቼ ትመጣለህ ብላችሁ ይኸውላችሁ፣ ነገራችሁም ታሞ ዝም ይላል፣ ሞቶም ዝም ይላል። ነገራችሁ አብቅቶለት ተረስቶም ዝም ይላል። ሁሉም ረስቶት እናንተም ተስፋ ስትቆርጡ እንደ አዲስ ሊጀምር የሚመጣ ጌታ አለ። ክብር ምስጋና ለስም አጠራሩ ይሁን። ኢሳይያስ እንዲህ ይላል። ኢሳይያስ 10:23 ላይ እንዲህ አለ፣ እግዚአብሔር በምድር ላይ ያለቀ የተቆረጠ
አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን፣ ኃጢአትን ብታደርግስ፣ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን። ከአብ ዘንድ ጠበቃ አለን። እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። ጠበቃ አለን ሲል አንዳንድ ሰው okay ጠበቃ ማለት እዚህ ምድር ላይ normal የሚከራከር ነው። ስለዛ ኢየሱስ ሄዶ እንግዲህ ዳኛውን አብ ያደርጉትና ማለት ነው፣ አብን ዳኛ ያደርጉትና ኢየሱስ መጥቶ ከዛ በኋላ ይከራከራል። አይ እንደው ይቅር በለው ምናምን አይነት ነገር፣ አይ እሱ እኮ ከዚህ አንጻር ነው። እንደዛ አይደለም። እንደዚህ አይነት ነገር የለም። አሁን በሰማይ ቤት ኢየሱስ እየሄደ የሆነ እንደ ምድራዊ እንደ አንድ ጠበቃ ነው፣ እንደዛ አይደለም። ይልቁንም አንድ ጊዜ ያፈሰሰው ያ ደሙ አለ አይደለ? እሱ አሁንም ከኃጢአታችን ያነጻናል። እሱን ለማሳየት ያህል እንደው ይህን ቃል ተጠቀመ እንጂ እንደዚህ አይነት ቴዎሎጂ እንድትሰራ አይደለም ይህን ቃል የተጠቀመው። ለዛ ነው እዛው ጋር ቀጣዩ verse፣ ቀጣዩ ጥቅስ ምን ብሎ የሚናገረው? እርሱም ይላል፣ immediate ቀጣይ verse ነው በዚህ አሁን የምልላችሁ፣ እርሱም የኃጢአታችን ማስተሰሪያ ነው። የኃጢአታችን ብቻ ደግሞ አይደለም፣ የዓለም ሁሉ ኃጢአት ማስተሰሪያ ነው እንጂ አለ። Okay፣ የዓለም ሁሉ ኃጢአት ማስተሰሪያ ሆኖ የት ነው ጌታችን ኢየሱስ? በመስቀል ላይ። ስለዛ የኃጢአታችን ማስተሰሪያ ሆኖ በመስቀል ላይ በሰራው ስራ ወይም በዛ ባፈሰሰው ደሙ አሁንም ከኃጢአታችን ያነጻናል። ስለዛ ክርስቶስ አንድ ጊዜ የሰራው ስራ ለዘላለም እንዲሆን አድርጎታል። ለዘላለም እንዲሆን አድርጎታል እንጂ አሁን ላይ ክርስቶስ እየማለደ እየማለደ አይኖር።
ቤተ ክርስቲያን ውስጥ የሚደረገው ስራ ውዳሴ ከንቱ አይደለም። ማስቀደስ ውዳሴ ከንቱ አይደለም። ኪዳን ማስደረስ ውዳሴ ከንቱ አይደለም። መቁረብ ውዳሴ ከንቱ፣ ውዳሴ ከንቱ እንዳይሆንብኝ እኔ በድብቅ ነው የምቆርበው። የለም፣ እንደዚህ በግልጽ ነው። ቤተክርስቲያን መሄድ ፈልጋለሁ። የዘወትር ጸሎት ማድረስ ውዳሴ ከንቱ አይደለም። ለምሳሌ አሁን ጓደኞቼ ሁሉ ተኝተው፣ ጓደኞቻችን ሁሉ ተኝተው አንድ ቤት ልናድር እንችላለን። አይ ውዳሴ ከንቱ ይሆንብኝ የለ እንደው ተኝቼ ልጸልይ ልደር። አረ እንደዚህ ባል የለም። የሰይጣን ምን ውዳሴ ከንቱ አለ? የዘወትር ጸሎት ነው በቃ። ባይሆን በተኛው ወንድማችን አለመፍረድ ነው። አሁን አንዳንድ ሰው አለ እኔ እንደው በየሄድኩበት ሰው አይወደኝም የሚል ሰው፣ ጹም። እውነቴን ነው። አስቴርን እኮ አሕዛባዊ ንጉሥ ወዷታል። እንዲያው በየሄድኩበት አይወደኝም፣ መስሪያ ቤት ስሄድ አልወደድም፣ በየሄድኩበት በር ይዘጋብኛል። ጹም። አዛኝን ከልቤ ከጾማችሁ ሰው ይወዳችኋል። ከጾማችሁ መልአክ አለላችሁ። ያ መልአክ የንጉሱን ልብ ያራራዋል፣ ይንደዋል፣ እንደ ሞላው እንደ ኤርትራ ባህር ይከፍለዋል ልቡን። እናንተ በዚያ መሃል ሰንጥቃችሁ ትሻገራላችሁ። መወደድ ይሰጣል እግዚአብሔር። በጾም መወደድ ይገኛል። መወደድ፣ መታፈር፣ መከበር። ጭብጥ የማታክሉ ሰዎች ናችሁ፣ እንደ ሺህ ትፈራላችሁ ስትጾሙ ነው።
ምንም ሰማይ መስቀል አያስፈልግም። ወጣቶች፣ ሰበብና ምክንያት። ዮሴፍ በባዕድ አገር በእንግዳ ምድር እንዴት ቅዱስ ሆኖ እንደኖረ ተመልከቱት። ከሰው ጋር ሲኖሩ ሞኝ ሆኖ ነው። አህያ ሲጭኑ ሶስት ሆኖ ነው። እግዚአብሔር የማያውቀው የለ አላለም። መጨከን ብቻ ነው። ወጣቶች ትታችኋት ውጡ። እንዴት ነው የምናስማማው? እንዴት ነው የምንኖረው? እንዴት ብናደርግ ነው የምንችለው? ፎርሙላ የለውም። እኔ ቀመሩ እንዲህ ነው እንዲህ ነው ብዬ አልነግራችሁም። ዝም ብላችሁ እዚህ ስትመጡ ግን ትኖራላችሁ። እንዴት መለወጣችንን መንፈሳዊ መሆናችንን አትወቁት። ዝም ብላችሁ ብቻ ኑሩ። መንፈሳዊነት ስንሆንም አይታወቅንም። ዝም ብለን ስንኖር ግን እየተቀየርን እየተለወጥን እያደግን ከ30 ወደ 60 ከ60 ወደ 100 እየተቀየርን እየተሸጋገርን ነው የምንኖረው። ቀመር እንዳትጠብቁ። ግን ገንዘብ ላደረገው ሰው እውቀት የሕይወት ምንጭ ነውና የእግዚአብሔርን ቃል ስሙ። እሱ ይቀድሳችኋል፣ እሱ ያነጻችኋል። ዝም ብላችሁ አስቀድሱ። ዝም ብላችሁ የእግዚአብሔርን ቃል ስሙ። ዝም ብላችሁ አንብቡ።
ይረዳናል ማለት ቁስላችን ያውቅልናል በደንብ አድርጎ ነው። እግዚአብሔር የሚረዳ ወዳጅ ነው። እውነተኛ ወዳጅ ክርስቶስ ማለት እሱ ወንድም፣ እህት፣ እናት፣ አባት ወዳጅ ነው እሱ። ክርስቶስ ለሚበላ ምግቡ ነው፣ ለሚጠጣ መጠጡ ነው፣ ለተራቆተ ልብሱ ነው፣ ለታመመ ጤናው ነው፣ ለብቸኛ ዘመድ ነው ክርስቶስ።
እግዚአብሔር እኮ እንዴት ቸር መሰላችሁ ክርስቲያኖች። ተውት ይቅርና ሰርተን የምንናዘዘውን የረሳነውን ኃጢአት እግዚአብሔር ሊያስታውሰን አይችልም? ይችላል አይችልም? ይችላል እኮ በደንብ አድርጎ። ለምን እንደማያስታውሰን ታውቃላችሁ? አንዳንድ ኃጢአቶቻችንን ገልጦ ቢያሳየን መቆም ስለማንችል፣ አንዳንድ በደሎቻችንን ልክ እንደተከደነ ነገር አድርጋችሁ አስቡ። ገልጦ ይሄንንም እኮ ሰርተህ ነበር ረስተኸው ነው እንጂ ብሎ ቢያስታውሰን ራሳችንን ራሱን እንጸየፈዋለን።
ሰውነታችን ላይ ያለው ነጠላ ልብሳችንን እንደሚከድነው የእግዚአብሔር የቸርነቱ ፍቅር እኮ ነው የከደነን እንጂ ምን የሸሸገን ነገር ኖሮ ነው? የምንገባው ንስሐ ራስን ራቆት ማድረግ ነው። ሰው ራቆቱን እግዚአብሔር ፊት ሆኖ እንኳን እኮ እሱ ራቆቱን የሆነ አምላክ እኛም ሁኑ አይልም። እኔ ላለብሳችሁ ነው የሚለው። እሱ ሲሰቀል ራቆቱን ሆኖ ነው ለእኛ በደል ብሎ፣ እኛ አብረንህ ለመሰቀል ዝግጁ ነን ራቆታችንን ለመሆን ስንል እኔ ተራቆትኩት ይበቃል፣ እኔ ላልብስን የሚለው አምላካችን።